በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላም የመሕይወት የቅድስት ድንግል ማርያም ምልጃ አይለያችሁ። እንዴት ቆያችሁልን? ይሄ የምንገኝበት ቦታ በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀዲያና ስልጤ ሀገረ ስብከት ገና በምስረታ ላይ የምትገኘው የጨፍ ሜዳ ቅድስት ኪዳነ ምሕረት ቤተክርስቲያን ናት። እቺ ቤተክርስቲያን እንድትመሰረት ወይም ደግሞ እዚህ ቦታ እንድትቋቋም ምክንያት የሆነው በዚህ በአካባቢው ቀደምት ያው አብዛኛው በዚህ እንዳለ በሚታየው አካባቢ ሙሉ ለሙሉ በሚባል ደረጃ ኦርቶዶክሳውያን ነበሩ። ግን በጊዜ ሂደት ኦርቶዶክሳውያን በቦታ ርቀት ምክንያት የአምልኮ ቦታ በማጣትና በማህበራዊ እና በተለያዩ ሃይማኖታዊ እውቀት ማነስ ተግዳሮቶች ከቅድስት ቤተክርስቲያን እቅፍ ወጥተው አሁን ላይ አራት አባወራ ክርስቲያኖች ብቻ የሚገኙበት ቦታ ነውና በዚህ በ2013 መጀመሪያ ላይ እዚህ አካባቢ ላይ የቅድስት ኪዳነ ምሕረትን ጽዋ አስጀምረን በየወሩ 16 የቅድስት ኪዳነ ምሕረትን ጽዋ እንዲሁም ደግሞ በየአርብ ቀን ሁል ጊዜም የአርብ ጸሎት በማድረግ እርስ በርስ ስንቀሳቀስ ስንማማር ነበረ። ክርስቲያን ሲሞትብን የ2 ሰዓት መንገድ፣ የ1 ሰዓት መንገድ እና የ3 ሰዓት መንገድ ክርስቲያኖችን ተሸክመን ሬሳ ተሸክመን ነበረ የምንሄደው። ነገር ግን በጊዜ ሂደት መንግስትም የነበረብንን ከፍተኛ የሆነ ጫናና የተለያየ ማህበራዊ ችግር በመረዳት በዚህ ቦታ ላይ በዚህ በሚታየው በጨፍሜራ ከተማ ውስጥ 1234 ካሬ ቦታ ሰጠን። በሚታየው ቦታም ይቺ የምትታየውን ከፊት ለፊት የምትታየውን ቤተልሔም አሰርተን አሁን ላይ አራት አባወራ ከነ ልጆቻቸው 12 ክርስቲያኖች የሚገኙበት ቦታ ነው እና በተጓዳኝም ደግሞ ከላይ የሚታየውን ይህን ትልቁን መቅደስ፣ ይህ ከላይ የሚታየው ከኋላ የሚታየውን መቅደስ አሰርተን አሁን ላይ መቅደሱ ቆርቆሮ ተደርጎ ያው ሁሉ ነገር አልቆ ነገር ግን በር፣ ጭቃ፣ ድንጋይ ማሳሰር እኒህ መሰረታዊ ነገር ቸግረውናል። ከዛ በተጓዳኝ ግን ሁሉ ነገር ስላለቀ በዚች ቤተልሔም ላይ አገልግሎት እንዲጀምሩ።